በ2015 የትምህርት ዘመን የ12ኛ መልቀቂያ ብሔራዊ ፈተና ካስፈተኑ ትምህርት ቤቶች ውስጥ አምስት ትምህርት ቤቶች ብቻ ሙሉ ለሙሉ ተማሪዎቻቸውን አሳልፈዋል። ከነዚህ ትምህርት ቤቶች መካከል በስልጤ ዞን የሚገኘው የሃይረዚን ልዩ ሁለተኛ ደረጃ ትምህርት ቤት አንዱ ነው። ይህ ትምህርት ቤት ይህን ውጤት እንዴት ሊያስመዘግብ ቻለ? ወደ ውስጥ ገብተን እንመልከት።
ለመማር ለሚፈልግ ሰው በጣም አሪፍ የሆነ environment ነው። በተለይ ለሴቶች አሪፍ የሆነ environment ነው ያለው። እናም ተማሪውም እንዳጠቃላይ አስተዳደሩ፣ መምህራኑም በተለይ በጣም cooperate ያደርጉናል። Organize አድርገው ሜካፖችን፣ የተለያዩ lesson ኦችን አሰጣጣቸውን በጣም አሪፍ ነው።
ትምህርት ቤቱ ከዘጠነኛ ክፍል ጀምሮ ለሁሉም ተማሪዎች ልዩ ትኩረት በመስጠት ይቆጣጠራል። ፈተናዎችን፣ mid ኦችን፣ final ኦችን ልዩ በሆነ መልኩ ነው የሚያዘጋጀው። Worksheet ኦችን መምህራኖች ይሰጣሉ። ሁሉም ባለድርሻ አካላት የራሳቸውን አስተዋጽኦ ሳይሰስቱ ያሳረፉበት ውጤት ነው።
ተማሪዎቻችን ሶስት ሞዴሎችን ፈትነናል። ሶስቱ ሞዴሎች ስንፈትን እያንዳንዱ ሞዴል ላይ የነበሩ ጥንካሬና ድክመቶች፣ ተማሪው ማን ምን አይነት ችግሮች ነበሩበት፣ ስለዚህ ምን አይነት ድጋፍ ያስፈልገዋል የሚለውን ነገር በተገቢ መልኩ እነዛን ድጋፎች እንዲያገኙ ተማሪዎች እንዲያገኙ ሲደረግ የነበረበት ሁኔታ አለ።
ለትምህርት ቤቱ በልማት ማህበሩ በኩል ድጋፍ የሚያደርጉ የአካባቢው ባለሀብቶችም ድካማቸው ፍሬ አፍርቶ በማየታቸውና በተገኘው ውጤት መደሰታቸውን ተናግረዋል።
ድሮም እንጠብቀው የነበረ ውጤት ስለነበረ በተለይ በተለይ በአሁን ሰዓት የትምህርት ሚኒስቴር በትምህርት ይዘት ላይ ለውጥ ባመጣበት ሰዓት ያንን ሁሉ ተቋቁመው ይህን ውጤት በማምጣታቸው ከሌላው ጊዜ ልዩ ሊያደርገው ችሏል።
ይህ ትምህርት ቤት በሀገር አቀፍ ደረጃ አራተኛ ሆኖ ሙሉ በሙሉ ካሳለፉት ትምህርት ቤቶች አንዱ ስለሆነ ትልቁ ውጤታችን የበለጠ የዘራነውን ነገር ያጨድነው ስለሆነ እጅግ በጣም ነው ደስ ያለን።
የዞኑ አስተዳደርና ትምህርት መምሪያ ከስልጤ ልማት ማህበር ጋር በመሆን ለተማሪዎቹና ለመምህራኑ እንዲሁም ለርዕሳነ መምህራን የምስጋናና የማትጊያ መርሃ ግብር ያካሄደ ሲሆን ይህም የተገኘውን ውጤት ለማስቀጠል ያለመ ነው ተብሏል።
ይሄ ውጤት ያው መቀጠል አለበት ተጠናክሮ። ዋናው ዓላማ አሁን ያገኘነውን ውጤት ይበልጥ አጠናክረን ለመቀጠልና በሌሎች ተማሪዎች ዘንድ መነሳሳትን ለመፍጠር ነው።
እንደዚህ አይነት ውጤት በማስመዝገብ የዞኑ ማህበረሰብ፣ ሀገር፣ እነሱ ራሳቸው ምን ያህል እንደሚደሰት እያዩ ጉጉት የምንፈጥርበት ነው። የማንበብ ፍላጎት የሚጨምርበት፣ የመማር ፍላጎት፣ ከፍተኛ ውጤት maximum potential ሊጠቀሙ የሚችሉበትን ውጤት አቅዶ አሁን ይሄ የማንበብ ስርዓታቸውን አስተካክሎ የመማር ፍላጎታቸውን አስተካክሎ የሚሄዱበት፣ ወላጅ ላይም ሌላ ፍላጎት የሚፈጥርበት ሂደት ነው።
ይህ ትምህርት ቤት ከአርሶ አደሩ ጀምሮ በሁሉም የስልጤ ማህበረሰብ የተገነባ ነው። ተማሪዎቹም ይህንን ማህበረሰብ መልሰው ባላቸው አቅም ሁሉ ለማገልገል ቃል ገብተዋል።
አሁን ባለን stage ከቀጠልን፣ ሳንዘናጋ በዚህ environment ከቀጠልን አሪፍ ውጤት እናመጣለን። እናም ደግሞ ማህበረሰባችንን እንደጠበቀን ሁላ ለሱም ብዙ አስተዋጽኦ ማበርከት እንችላለን ማለት ነው።
ይህን ሽልማት ሲሰጠን assignment ም ጭምር የቤት ስራ እየሰጠን እንደሆነ በደንብ ተገንዝቤያለሁ። ምክንያቱም ዛሬ ይህን ስጦታ ሲሰጠን ነገ ከነገ ወዲያ ተመልሰን ሀገራችንን ሕዝባችንን የምናገለግል፣ ሕዝባችንን ሀገራችንን ማንከዳ ሰዎች ሆነን በስነ ምግባርም ታንጸን ድጋሚ ተመልሰን ሕዝብ የምናገለግል ሰዎች እንድንሆንም shape ያደርገናል፣ inspire ያደርገናል ብዬ አምናለሁ።
ትምህርት ቤቱ በቀጣይም መሰል ተማሪዎችን እያፈራ ውጤታማ ሆኖ እንዲቀጥል አሁን ላይ ያሉበትን የሴቶች ማደሪያ ክፍል፣ የስፖርት ማዘውተሪያ፣ የላቦራቶሪና የቤተ መጻሕፍት ግብዓት ችግሮችን ለመፍታትም ባለሀብቱና ዞኑ በጋራ እየሰሩ እንደሚገኝ ገልጸዋል።
500,000 ብር አካባቢ በሶስቱም ትምህርት ዘርፍ የላቦራቶሪ equipment ኦች ቀርቧል። Already ግዢ ተፈጽሟል። የኬሚስትሪ፣ ባዮሎጂ እና ፊዚክስ ቤተ መጻሕፍት ላይ በአዲሱ ስርዓተ ትምህርት የተዘጋጀው ማጣቀሻ መጽሐፍቶች already ተገዝተዋል። እስከ 500,000 ብር ነው እሱም የተገዛው።
Library አካባቢ አሁን ያለነው ዲጂታል ዘመን ላይ ነው። እንዴት digitalize ማድረግ አለብን? ቀጣይ ሰው ለማንበብ አሁን የግድ library መሄድ የለበትም። Dorm ኡም ላይ ሆኖ የማንበብ የሚችልበት ሁኔታ መፍጠር አለብን እና እነዚህ ክፍተቶችን መሙላት አለብን።